ወደ ቀዳሚው ጥያቄ ላምራ። ከጦርነቱ መጀመር ጋር ተያይዞ በተለይ የተቋሙ የሰብአዊ መብት ሪፖርቶችን፣ ጥሰቶችን ይፋ ያደርጋልና በትግራይ ክልል አካባቢ የተከሰቱ የሰብአዊ መብት ጥሰቶችንም ሪፖርት ሲያደርግ ቆይቷል። አሸባሪ ህወሓት ቡድን በአፋርና በአማራ ክልሎች ከተስፋፋ በኋላ ያለው የሰብአዊ መብት ጥሰት ሪፖርት ግን በርካቶች ዘግይቷል የሚል ሀሳብ ያነሳሉና ለምንድን ነው በፍጥነት ይህንን ሪፖርት ማውጣት ያልተቻለው?
ለእንደዚህ አይነት የሰብአዊ መብት ምርመራ ስራ አንደኛው ዋነኛው ቅድመ ሁኔታ ቦታው ላይ መድረስ መቻል ነው። ቦታው ላይ ለመድረስ ደግሞ የሚቻለው አካባቢው ለመደረስ የሚቻል ሲሆን ነው። ስለዚህ ማይካድራ ለምሳሌ እንደደረስን ቶሎ ሪፖርት ማውጣት ችለን ነበረ። ከዛ ቀጥሎ ደቡብ ትግራይ አካባቢ እንዲሁም ምዕራብ ትግራይ አካባቢ ቶሎ ለመድረስ ችለን ስለነበረ ተጨማሪ ሪፖርት ነበረ። ከዛ ቀጥሎ አክሱምም ለመድረስ ችለን ስለነበረ አክሱምን የተመለከተ ሪፖርት አውጥተን ነበረ። ከዛ ቀጥሎ ግን የተከናወነው ሰፊው ሪፖርት ከተባበሩት መንግስታት የሰብአዊ መብቶች ጽሕፈት ቤት ጋራ በጋራ ያከናወነው የምርመራ ስራ ነው። እሱ በርካታ ወራትን ወስዶ የነበረ መሆኑ ይታወሳል። ከዛ ቀጥሎ የህወሓት ቡድን ወደ አማራና አፋር ክልል ጥቃት ሰንዝሮ የተለያዩ አካባቢዎችን በቁጥጥሩ ስር ማዋል ከጀመረ በኋላ ደግሞ ይህንኑም ደግሞ በአማራ ክልል የተወሰኑ አካባቢዎች ላይ ያደረግነው የምርመራ ሪፖርት ከወጣ አሁን ወደ 2 ሳምንት ገደማ ሆኖታል። ወደ ሶስተኛ ሳምንትም የገባ ይመስለኛል አሁን actually። ስለዚህ በተቻለ መጠን ይህ ተመጣጣኝ በሆነ መንገድ ተከናውኗል ማለት ይቻላል። ሌሎቹ ግን ህወሓት እስከ ቅርብ ጊዜ ድረስ ሲቆጣጠራቸው የነበሩ ቦታዎች ላይ ሪፖርት ለመስራት የሚቻልበት ሁኔታ አልነበረም። ምክንያቱም ቦታዎቹ በመሰረቱ ተደራሽም አልነበሩም። እነዛ አካባቢዎች ላይ ለመድረስ አይቻልም ነበረ። ስለዚህ እነዚህ ቦታዎች ግን አሁን በፌዴራሉ መንግስት ቁጥጥር ስር መሆናቸውን ተከትሎ ወደ ልዩ ልዩ አካባቢዎች የምርመራ ቡድን ማሰማራት ጀምረናል እና የተሟላ ምርመራ ግኝትና መደምደሚያዎቻችንን ሪፖርቶቹ እንደተጠናቀቁ እናጋራለን ማለት ነው፣ እናሳውቃለን። በእኔ አስተያየት ዘግይተናል ብዬ አላምንም። ይልቁንም አቅም በፈቀደ መጠን በፍጥነት እያጣራን ሪፖርት እናደርጋለን።
በተለይ አሸባሪ ህወሓት ቡድን ይዟቸው በነበረው በአጋምሳ፣ አንጾኪያ፣ ጋሸናና ሌሎች አካባቢዎች የእኛም ሪፖርተሮች ሄደው እንደታዘቡት በርካታ የሰብአዊ ጥሰት ወንጀሎችን፣ የዘር ማጥፋቶችን ፈጽሟልና ይህ ሪፖርት እስካሁን በሰብአዊ መብት ኮሚሽን ይፋ አልተደረገም። መቼ ነው ሪፖርት ሊደረግ የታሰበው?
ገለልተኛ፣ በማስረጃ ላይ የተመሰረተ፣ በሰብአዊ መብት ምርመራ ስልት ላይ የተመሰረተ መረጃና ማስረጃ የማሰባሰብና የማረጋገጥ ሂደት ስላለው ይሄ በአንድ ጊዜ በሚዲያ ሪፖርት በሚያደርገው ፍጥነት ሊዘገብ የሚችል አይደለም። በእኛ በኩል ያደረግነው በእነዚህ አካባቢዎች በሙሉ አሁን የጠቀስሻቸውን ቦታዎች ጨምሮ ምርመራ ስራ ጀምረናል። የምርመራ ቡድን ማሰማራት ጀምረናል። መቼ እንደሚጠናቀቅ በእርግጠኛነት ለመናገር አልችልም። ነገር ግን እስካሁን ድረስ ስናካሄድ የነበረው የምርመራ ስራ አለ። አሁን በቅርብ ከህወሓት ቁጥጥር ነፃ የሆኑት ቦታዎችን ሳይሆን ከዛ ቀደም ብሎ የህወሓት ቡድን ጥቃት ካደረሰ በኋላ ለተለያየ ጊዜ መጠን ተቆጣጥሯቸው የነበሩ ብዙ ቦታዎች አሉ በአማራና በአፋር ክልል እና በነዛ ቦታዎች ላይ ከነዚህ የቅርብ ጊዜው ዜና ቀደም ብሎም ስናካሄድ የነበረው የምርመራ ስራ ነበረ። ስለዚህ እሱ ስለተጠናቀቀ በሚቀጥሉት ሳምንታት ውስጥ እነዚህን ግኝቶች እንደምናጋራ ጠብቃለሁኝ።
አሸባሪ ቡድን ወሯቸው በቆየባቸውና አሁን ነጻ በወጡ አካባቢዎች ላይ የተደረጉ ምርመራዎች እያሳዩ ያሉ ግኝቶች ምንድን ናቸው?
አሁን ምርመራ ያላደረግንባቸው ቦታዎች ላይ የተፈጸሙ የሰብአዊ መብት ጥሰቶች ደግሞ በምን ደረጃ ሊፈረጁ እንደሚችሉ ማወቅ የሚቻለው የምርመራ ስራችን ሲጠናቀቅ ስለሆነ አሁን ስለ ወንጀሎቹ አይነት አስቀድሞ መተንበይ አይቻልም። ነገር ግን ከባድ የሰብአዊ መብት ጥሰቶች ስለመፈጸማቸው፣ ከባድ ወንጀሎች ስለመፈጸማቸው አመላካች ማስረጃዎች መታየት ጀምረዋል እና የተሟላ ጥንቃቄ ላይ የተመሰረተ ምርመራ ይጠይቃል፣ ማስረጃ ማሰባሰብ ይጠይቃል እና የተፈጸመው የሰብአዊ መብት ጥሰት አይነቱ ምንድን ነው የሚለው የምርመራ ግኝቱንና መደምደሚያውን መጠበቅ ያለበት ይመስለኛል።
የሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ለሰዓቱ እጅግ አድርጌ ነው የማመሰግነው።